ونضع الموازين القسط ليوم القيامة. والله تخوف.
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማሪፋና የማሜ ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁበት አላህ ይጠብቃችሁ። እነሆ ዛሬ በአዲስ ቪዲዮ መጥተናል። ከርዕሱ እንደምትረዱት ስደት እስከ መቼ በሚል ነው። ስደት እስከ መቼ? አዎ፣ ስደት እስከ መቼ ማለት አብዛኛው ስደተኞች እንግዲህ ለብዙ አመታት ስደት ላይ እንሰራና በሰው ቤት ሰርተን ይበቃናል፣ ከአሁን በኋላ ሀገራችን ላይ መኖር አለብን፣ ሀገራችን ላይ መኖር አለብን ብለን ወስነን ከመጣን በኋላ መልሰን የምንሰደደው ነገር እንደኔ ትክክል አይደለም ብዬ ነው የማምነው ማለት ነው። ይሄ ነገር መቅረት አለበት። አዎ፣ እርግጥ የኢትዮጵያ ኑሮ ትንሽ ሊከብድ ይችላል። ትንሽ የኢትዮጵያ ኑሮ ተላምደን መኖሩ ሊከብደን ይችላል። ግን ወስነን ከመጣን መኖር እንችላለን። ሁሉንም ነገር ወስነን ከመጣን መኖር እንችላለን ማለት ነው። በትዳር ደስተኛ አለመሆን ሊሆን ይችላል። የኢትዮጵያ ማለት የኑሮ ውድነቱ ሊሆን ይችላል። እንደገና ደግሞ የስራ ችግር ሊሆን ይችላል። የስራ ማጣት። ግን በቃ አያቅተንም። እኛ ጠንክረን ከሰራን ሀገራችን ላይ ማለት ለውጥ ይቀራል እንጂ ወይም ደግሞ እድገት ይቀራል እንጂ መኖር አያቅተንም፣ ማለት መኖር አያቅተንም ማለት ነው። ስለዚህ ይሄ መልሰን የምንሰደደው ነገር፣ ለብዙ አመታት እድሜያችንን አረብ ሀገር የምንፈጀው ነገር በኋላ ዋጋ ያስከፍለናል። ምክንያቱም ብዙ ነገር እያለፈ ስለሆነ ማለት ነው። ወልዶ ልጅ ማሳደግ አለ፣ ያ ነገር እያለፈ ነው። ወጣትነት፣ ሁሉም ነገር በጊዜው ነው ደስ የሚለው ሁሉም ነገር። ስለዚህ ወጣትነት ያልፋል፣ በቃ ብዙ ነገር ማለት ነው። ስለዚህ ወስነን ከመጣን እንደ ነገሩ በቃ ሀገራችን ላይ መኖር እንችላለን እላለሁ። እንግዲህ እስኪ ማማ የምትጨምረው ነገር ካለ?
እሺ፣ በድጋሚ እንዴት ናችሁ? እንግዲህ ማሪፋ እንዳለችው እንግዲህ ያው እኔ ብዙም ያው ስደት ተሞክሮ ባይኖረኝም፣ ስደት ወጥቼ ባላቅም፣ የስደት ህይወት ምን እንደሆነ ባላቅም፣ ግን ካየሁትና ከሰማሁት ነገር አንዳንድ ነገር ልበላችሁ በሚል አዎ ሀሳቤን ለመስጠት ያክል ነው። እንግዲህ ያው ብዙ እህቶቻችን ከአረብ ሀገር ያው አወጣጣችሁ ይታወቃል። ሰርቶ ለመለወጥ እና የሀገራችንን ኑሮ ለማሻሻል ነው። አልሐምዱሊላህ ብዙውን ጊዜ ተሻሽሏል ብዬ አስባለሁ። ያው የሚታየው ነገር ቤቱ ምኑ ምኑ ቢሰራም፣ ብዙ ነገር ቢደረግም በአረብ ሀገር በተሰራ ገንዘብ ነው። እና እናንተም እንግዲህ አላህ ምንዳችሁን አላህ ይክፈላችሁ ልል እወዳለሁ። እና እንግዲህ ካየሁት ነገር ደግሞ ምንድነው፣ ብዙ እህቶቻችን አረብ ሀገር ከኖራችሁ በኋላ ወስናችሁ ወደ ሀገራችሁ ስትገቡ ላለመመለስ ነው የምትገቡት። እርግጥ ይታወቃል። የአረብ ሀገር ኑሮና የኢትዮጵያ ኑሮ ትንሽ አይጣጣምም። ያው ሀገራችን ብዙ የሚቀራት ነገር ሊኖር ይችላል። ከትንሹ ነገር ራሱ የኢንተርኔት ችግር አስቸጋሪ ነው። የስራ ችግር እንደዛ ብዙ ነገር አለ። ያን ነገር ግን ሰልችቷችሁ ወይም ደግሞ ተማራችሁ ወደ ሰው ስደት አለም የምትገቡ ልጆች አላችሁ። ያ ትክክል አይደለም ብዬ ነው የማስበው። ምክንያቱም ያው እዛ ብዙ አመት ኑሯችሁ ስትመጡ እዚህ ብዙ ነገር ያልፋችኋል። በተለይ ሴት እህቶቻችን የትዳር ህይወት፣ ቤተሰብ ናፍቆት አለ። ያን ነገር ጥላችሁ መሄዱ አግባብ አይደለም። እስከ መቼ ስደት እንዳለችውም እና ያን ነገር ታሳቢ አድርጋችሁ ብትመጡ፣ ከመጣችሁም በኋላ ደግሞ ያላችሁን ገንዘብ ያው በአግባቡ ስራ ላይ ማዋል እንጂ አልባሌ ላይ የማይረባ ነገር መግዛት፣ አልባሌ ላይ ማዋል የለባችሁም ብዬ ነው የማስበው። እና ያው በተገኘው ነገር እዚቹ ሀገራችን ላይ የተገኘችውን ስራ እየሰራን ህይወታችንን ማሳለፍ፣ ጥሩ ህይወት መኖር ይቻላል ነው የምለው። ያው ሀገር ላይ ከቤተሰብ ጋር ነው፣ ከወንድም ጋር፣ ከእህት ጋር ነው፣ ከባል ጋር ነው እና እንደዛ ነው የምትኖሩት፣ ከጓደኛ ጋር ነው የምትኖሩት። ሁሉ ነገር ክፉንም ደጉንም አለ፣ በሀገር ላይ ይሻላል። ያው የሰው ሀገር እስከመቼ? ያው እና የመጣችሁበትን አላማ፣ የሄዳችሁበትን አላማ ካሳካችሁ በኋላ ሀገራችሁ ላይ መኖር ትችላላችሁ ብዬ ነው የማስበው። ምንም ክፉንም ደጉንም አብራችሁ ማሳለፍ ነው የሚሻለው። ሶብር አድርጋችሁ የሚሰራውን ስራ እየፈለጋችሁ ስራችሁን እዚሁ መስራትና መለወጥ ትችላላችሁ ብዬ ነው የማስበው። እና የአስተሳሰብ ድክመት ካልሆነ በስተቀር እዚሁ ሀገራችሁ ላይ መኖር ማደግ ትችላላችሁ ብዬ ነው የማስበው። ይሄን ያህል ካልኳችሁ እንግዲህ ይበቃል። አንድ የቀራት ነገር ካለ ደግሞ እሷ ትጨምርላችኋለች ማለት ነው።
አዎ ቤተሰቦቼ፣ አንድ የረሳሁት ነገር ስደት ላይ እስካላችሁ ድረስ እዛ በምትሰሩ ሰዓት እዛ ጠንክራችሁ መስራት፣ ጊዜያችሁን ኢጃዛ በመውጣትም ሆነ በሌላ ነገር በምናምን በቃ ጊዜያችሁን አለማጥፋት ማለት ነው። በቃ እዛ እስካላችሁ ድረስ ጥንክር ብላችሁ መስራት፣ ገንዘብ መያዝ፣ ከዛ ገንዘባችሁን በአግባቡ መጠቀም፣ በቃ የሆነ እንትን አለማጥፋት ማለት ነው። ከዛ ደግሞ ማውጣት ባለባችሁ በሌለባችሁ ነገር ዝም ብላችሁ ገንዘባችሁን አለማጥፋት። ስለዚህ ይህን ይመስላል የዛሬ ቪዲዮአችን። ቪዲዮአችንን ሀሳባችንን ከወደዳችሁት like፣ share፣ subscribe አድርጉን፣ አበረታቱን። አዝናኝና ቁም ነገር አዘል ትምህርቶችን እንጭንላችኋለን። በያላችሁበት አላህ ይጠብቃችሁ። አላማችሁ ተሳክቶ በሰላም ከቤተሰቦቻችሁ የምትገናኙ አላህ ያደርጋችሁ። ስደት በቃችሁ ይበላችሁ ኢንሻአላህ። ሀገራችንን ደግሞ ሰላም ያደርግልን። እርግጥ የሰላሙም ነገር ያስጠላል። በቃ ቢሆንም ምንም ማድረግ አይቻልም። በቃ ስለዚህ ዱዓ ነው። አላህ ሀገራችንን ሰላም ያደርግልን። ሀገራችንን የበለጸገች አላህ ያደርግልን። ኢንሻአላህ በያላችሁበት አላህ ይጠብቃችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።